አርዕስተ ዜና። ብፁዕ አቡነ ኤልሳ ለስምንት ደቀ መዛሙርት የድቁና ስልጣነ ክህነትን ሰጡ። በትላንትናው ዕለት በዓለ ዕርገታ ለማርያም በአየር ጤና አንቀጸ ብርሃን ቅድስት ኪዳነ ምሕረት ካቴድራል በድምቀት ተከበረ። የወለህ ነቃ ሕይወት የአራቱ ጉባኤ ቤት ከማኅበረ ቅዱሳን ሰቆጣ ማዕከል ጋር በመተባበር ለአራተኛ ጊዜ ያሰለጠናቸውን ተተኪ መምህራን አስመረቀ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ቤተሰቦቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህሌት ጌትየነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። የወለህ ነቃ ሕይወት የአራቱ ጉባኤ ቤት ከማኅበረ ቅዱሳን ሰቆጣ ማዕከል ጋር በመተባበር ለአራተኛ ጊዜ ያሰለጠናቸውን ተተኪ መምህራን አስመረቀ። የወለህ ነቃ ሕይወት የአራቱ ጉባኤ ቤትና የማኅበረ ቅዱሳን ሰቆጣ ማዕከል በጋራ በመተባበር በክረምት መርሃ ግብር ለአራተኛ ጊዜ በደረጃ 2 ያሰለጠናቸውን 36 ተተኪ መምህራን ነሐሴ 14 ቀን 2016 ዓመተ ምህረት አስመረቀ። በምረቃ ስነ ስርዓቱ ተገኝተው ንግግር ያደረጉት በማኅበረ ቅዱሳን የሰቆጣ ማዕከል ሰብሳቢ አቶ ፈንታለም ሰገድ የመስቀሉን ነገር ዕለት ዕለት እያሰባችሁ ቤተ ክርስቲያንን እንድታገለግሉ ሲሉም አሳስበዋል። የወለህ የአራቱ ጉባኤ ቤት መምህር የሆኑት መምህር መዝገበ ቃል ገብረ ሕይወት ጉባኤ ቤቱ ከተጀመረ 2012 ዓ.ም ጀምሮ እስካሁን ከተለያዩ አካባቢ የሚመጡ 159 የደረጃ 2 ተተኪ መምህራን አስመርቋልም ብለዋል። ጉባኤ ቤቱ በአንድ ወር የስልጠና ቆይታው ከ200 በላይ ኮርሶችና ማጠናከሪያ ስልጠናዎችን በመስጠት በክረምቱ መርሃ ግብር ለአራተኛ ጊዜ 36 ተተኪ መምህራንም አስመርቋል ያሉት መምህር መዝገበ ቃል በቀጣይም ከዚህ በላይ ለመስራት አቅዶ እየተንቀሳቀሰ ይገኛል ሲሉም ገልጸዋል።
ብፁዕ አቡነ ኤልሳ ለስምንት ደቀ መዛሙርት የድቁና ስልጣነ ክህነት ሰጡ። ብፁዕ አቡነ ኤልሳ ለስምንት ደቀ መዛሙርት የድቁና ስልጣነ ክህነት ሰጡ። የሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልሳ በዛሬው ዕለት በመንበረ ጵጵስና ጽሕፈት ቤታቸው በምስራቅ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ አማኑኤል ካቴድራል ለስምንት ደቀ መዛሙርት የድቁና ማዕረገ ክህነት ሰጥተዋል። ማዕረገ ድቁናው የተቀበሉት ደቀ መዛሙርት ትምህርታቸውን በተለያዩ አጥቢያ ሲከታተሉ መቆየታቸውንና ለዚህ ክብር መድረሳቸውን ተመላክቷል። ብፁዕነታቸው ጾመ ፍልሰታን በተለያዩ አጥቢያዎች እየተዘዋወሩ በቅዳሴና በወንጌል አገልግሎት ምእመናንን ሲባርኩ የቆዩ ሲሆን በዛሬው ዕለትም በእመቤታችን በዓለ ንግስ በመገኘት ለምእመናኑ ቡራኬና ቃለ ምዕዳን ሰጥተዋል።
በትላንትናው ዕለት በዓለ ዕርገታ ለማርያም በኮተቤ ኪዳነ ምሕረት ቤተ ክርስቲያን በድምቀት ተከብሮ ዋለ። በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በድምቀት የተከበረ ሲሆን የእመቤታችን የቅድስት ድንግል ማርያም በዓለ ዕርገት ታላላቅ ከሚባሉት አበይት በዓላት አንዱ እንደመሆኑ መጠን በትላንትናው ዕለት በኮተቤ ኪዳነ ምሕረት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት አድባራትና ገዳማት አስተዳዳሪዎች፣ ታላላቅ ሰባኪያነ ወንጌል፣ ዘማሪያን እንዲሁም በርካታ ምዕመናን በተገኙበት በድምቀት ተከብሮ ውሏል። ይህንን መርሃ ግብር የሁልጊዜ አገልጋያችሁ የሆነው ንቁ ሚዲያ በስፍራው ተገኝቶ በቀጥታ ስርጭት እያስተላለፈ የቆየ ሲሆን መርሃ ግብሩም በአማረና በደመቀ ሁኔታ ተከብሮ በአባቶች ጸሎትና ቃለ ቡራኬ የመርሃ ግብሩ ፍጻሜ ሆኗል። የእመቤታችን ምልጃና በረከት ይደርብን፣ አሜን።
በትላንትናው ዕለት በዓለ ዕርገታ ለማርያም በአየር ጤና አንቀጸ ብርሃን ቅድስት ኪዳነ ምሕረት ካቴድራል በድምቀት ተከበረ። የእመቤታችን ቅድስት ድንግል ማርያም የዕርገት በዓል መታሰቢያ በአየር ጤና አንቀጸ ብርሃን ቅድስት ኪዳነ ምሕረት ካቴድራል ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂ በተገኙበት በድምቀት ተከብሯል። በበዓሉ ላይ በአቶ ምትኬ ይቤ እና በባለቤታቸው ወይዘሮ መቅደስ ተሾመ የግል ገንዘብ የተሰራ በአንድ ጊዜ 40 ምዕመናንን የሚጠመቁበት የጸበል ቤት በብፁዕነታቸው ተባርኮ አገልግሎት መስጠት ጀምሯል።
የእመቤታችን የቅድስት ድንግል ማርያም የዕርገት በዓልና የሻደይ በዓል መርሃ ግብር በዋግኽምራ ሰቆጣ ሃይማኖታዊ ይዘቱን በጠበቀ መልኩ በደብረ ፀሐይ ወይብላ ቅድስት ማርያም ካቴድራል ተከበረ። በደብረ ፀሐይ ወይብላ ቅድስት ማርያም ካቴድራል የተከበረው በዓል ላይ ብፁዕ አቡነ በርናባስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋግኽምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር ሊቀ ሕሩያን ኃይሌ ዓለሙ የዋግኽምራ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መልአከ ፀሐይ ብርሃነ ሕይወት እንግዳ የጥንታዊቷና የታሪካዊቷ የሰቆጣ ደብረ ፀሐይ ወይብላ ቅድስት ማርያም ካቴድራልና የሰላም በር ቅዱስ ጊዮርጊስ ቤተ ክርስቲያን ዋና አስተዳዳሪ፣ አቶ ኃይሉ ግርማይ የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ፣ የብሔረሰብ አስተዳደርና የመንግስት ኮሚኒኬሽን መምሪያ ኃላፊዎች፣ ከፍ ያለው ደባሽ፣ የደብር አስተዳዳሪዎች፣ የሀገረ ስብከቱ ተከታዮችና የሰንበት ትምህርት ቤት መዘምራን ተገኝተዋል። በበዓሉ ላይ የሃይማኖት አባቶች ወረብ፣ የሰንበት ትምህርት ቤት መዘምራን መዝሙር፣ ሃይማኖታዊ ይዘቱን የጠበቀ ትምህርትና የሻደይ በዓልን የተመለከተ አስተምሮዎችም ቀርበዋል። በመጨረሻም በብፁዕ አቡነ በርናባስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋግኽምራ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ቡራኬና ቃለ በረከት ተሰጥቶ የመርሃ ግብሩ ፍጻሜ ሆኗል። የብፁዕነታቸው በረከት ይደርብን፣ አሜን። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች ያስደመጥናችሁን ይመስሉ ነበር። ዜናዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማህሌት ጌትዬ ነበርን። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።